ዑመር ኢብኑል ኸጣብ ረዲየላሁ አንሁ የዓልይ ደረጃ ተዘርዝሮ የሚያልቅ አይደለም ብለው የምስክርነት ቃላቸውን እንደሰጡት ሁሉ ስለ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ስንናገር ውለን ብናድር አባይን በጭልፋ እንደሚሉት ስለሚሆንብን ጊዜ ለመቆጠብ ያክል ከዚህ በኋላ ያለውን የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ደረጃ አጠር አጠር እያደረግኩ ለማቅረብ እሞክራለሁ። ዝርዝር ዘገባውን የሚፈልግ ሰው ካለ ሐዲሶቹን አስታክኬ የማቀርባቸውን ማስረጃዎችን በመያዝ ሰፋ ያለውን የሐዲሱን ክፍል መመልከት ትችላላችሁ እላለሁ። ረሱላችን ሰለላሁ ዐለይሂ ወአሊህ እንዲህ አሉ፣ ዓልይን መመልከት ኢባዳ ነው። ይህንንም ዘገባ በሙስተድረክ አላ ሶሒሐይን ኪታብ በአራተኛው ሙጀለድ ገጽ 118 ላይ የምናገኘው ነው። ረሱላችንም እንዲህ አሉ፣ ፈጣሪያችን አላህ ዓልይን መርጦታል፣ እኔም መርጨዋለሁ። ይህንንም ዘገባ ኢብን አቢል ሐዲድ በሸረህ ነህጁል በላጋ ኪታባቸው በአንደኛው ሙጀለድ ገጽ 15 ላይ አስፍረውት እናገኛለን። ረሱላችንም እንዲህ አሉ፣ ይህ ሰው አሉ ወደ ዓልይ እየጠቆሙ፣ ይህ ሰው ወንድሜ ምትኬና እንደ ራሴ ነው፣ የሚላችሁን ሁሉ ስሙ ታዘዙትም አሉ ይላሉ በታሪክ ጠበሪ ኪታብ በሁለተኛው ሙጀለድ ገጽ 63 ላይ። ረሱላችንም እንዲህ አሉ፣ ውዷ ልጄ ፋጢማ ሆይ ፈጣሪያችን አላህ ወደ ምድር ሰዎች ተመለከተ። ከዛም ሁለት ሰዎችን መረጠ። አንደኛው አባትሽ ነው፣ ሌላኛው ደግሞ ባልሽ ነው አሏት ይላሉ በሙስተድረክ አላ ሶሒሐይን ኪታብ በአራተኛው ሙጀለድ ገጽ 100 ላይ። ረሱላችንም በኸንደቅ ዘመቻ ጊዜ እንዲህ አሉ፣ እስከ የውመል ቂያማ ካለው የኡመቴ ኸይር ስራ ይልቅ ዓልይ አምር ቢን አብዲ ውድ ላይ ያሳረፈው የሰይፍ ዱላ በአጅር ትበልጣለች አሉ። በከንዙል ፈዋኢድ በአንደኛው ሙጀለድ ገጽ 298 ላይ፣ ሐኪም በሙስተድረካቸው በሶስተኛው ሙጀለድ ላይ። በዚህ በኸንደቅ ዘመቻ ዓልይ ለፍልሚያ ሲወጣ ረሱላችን እንዲህ አሉ፣ እስከ የውመል ቂያማ ያለ ኢማን እስከ የውመል ቂያማ ያለን ኩፍር ሊፋለም ወጣ አሉ። ልብ በሉ፣ እስከ የውመል ቂያማ ያለ ኢማን ተብሎ የተገለጸው ዓልይ ሲሆን እስከ የውመል ቂያማ ያለ ኩፍር ተብሎ የተገለጸው ደግሞ አምር ቢን አብዲ ውድ ነው። ይህንንም ዘገባ ኢብን አቢል ሐዲድ በሸርህ ነህጁል በላጋ ኪታባቸው በ19ኛው ሙጀለድ ገጽ 61 ላይ የምናገኘው ነው። ረሱላችንም በሁደይቢያ ስምምነት ጊዜ እንዲህ አሉ፣ ፈጣሪያችን አላህ የዓልይን ቀልብ በኢማን ፈትኖ አሳልፎታል። ይህንንም ዘገባ ቁንዱዚ በናቢኡል መወዳ ኪታባቸው ገጽ 58 ላይ፣ በሙስተድረክ አላ ሶሒሐይን በአራተኛው ሙጀለድ ገጽ 90 ላይ አስፍሮት የምናገኘው ነው። ረሱላችንም በኸይበር ዘመቻ ጊዜ እንዲህ አሉ፣ ነገ አላህና መልእክተኛውን ለሚወድ አላህና መልእክተኛውም ለሚወዱት ለሆነ ሰው ይህን ባንዲራዬን እሰጠዋለሁ አሉ። በመነጋውም ባንዲራቸውን ለዓልይ ሰጡት። አላህና መልእክተኛው የሚወዱት እሱም አላህና መልእክተኛውን የሚወደው ሰው ዓልይ መሆኑ ተረጋገጠ ይላሉ በታሪኩ ጠበሪ በሁለተኛው ሙጀለድ ገጽ 300 ላይ፣ ሶሒህ ሙስሊም ባብ ፈዳኢሉ ዓሊ ቢን አቢ ጣሊብ ላይ ተዘግቦ የምናገኘው ነው። የአላህ መልእክተኛም ከመካ ወደ መዲና የተሰደዱ ሙሃጅሮች መኖሪያ ስላልነበራቸው በሳቸው መስጂድ ዙሪያ ቤት እንዲሰራላቸውና የሁሉም ሰሃቦቻቸው ቤት በራፍ ደግሞ ቀጥታ ወደ መስጂድ ውስጥ እንዲገቡ የሚያደርግ በር ተሰርቶላቸው ነበር እና በሆነ ሰዓት ላይ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ምን አሉ? የሁሉም በራፎች ይዘጉ፣ ይጠርቀሙ፣ ካሁን በኋላ ማንኛውም ሰሃባ ቀጥታ ከቤቱ ወደ መስጂድ መግባት የለበትም ብለው ሲያዙ የሁሉም በሮች ሲዘጉ የዓልይ በር ብቻ እንዳይዘጋ ክፍት ሆኖ ይቅር ብለው ማዘዛቸውን ሁሉም ታሪክ ዘጋቢያን ዘግቦ ያስተላለፉት ነው እናገኛለን። በዚሁ ተመሳሳይም ደግሞ በርካታ ሰሃቦች ቤት ስላልነበራቸው የረሱል መስጂድ ውስጥ ይተኙ ነበር እና በርካቶቹም እዛው ኢሕቲላም ምናምን ሲሆኑ ስለነበር ምን አሉ? ካሁን በኋላ ማንኛውም ሰው እዚህ መስጂድ ውስጥ እንዲተኛ የሚሆን ኢሕቲላም እንዲሆን አልፈቅድም፣ ዓልይ ግን እንደፈለገ መሆን ይችላል ብለው ለዓልይ ብቻ ፍቃድ መስጠታቸውን ሁሉም ታሪክ ዘጋቢያን ዘግበው አስተላልፈውት እናገኛለን። የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ በተቡክ ዘመቻ ጊዜ እንዲህ አሉ፣ ከኔ በኋላ ነቢይ የለም እንጂ ቢኖር ኑሮ ዓልይ ይሆን ነበር ይላል የሐዲሱ እንድምታ። ዓሊ ሆይ ሃሩን ለሙሳ እንደነበረው ሁሉ አንተ ለእኔ እንደሱ መሆንን አትወድምን አሉት ይላሉ። ልብ በሉ፣ መልእክተኛው አልይን ያነጻጸሩት ከነቢዩላህ ሃሩን ጋር ነው። ይህንንም ዘገባ በታሪኩ ጠበሪ በሁለተኛው ሙጀለድ ገጽ 368 ላይ የምናገኘው ነው። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ባደረጓቸው ዘመቻዎችና ጉዞዎች ሁሉ ማለትም በበድር፣ በኡሁድ፣ በኸንደቅ ወይንም በአሕዛብ እንዲሁም በሁደይቢያ፣ በኸይበር፣ በፈትሑል መካና በሐጀተል ወዳእ ጊዜ ባንዲራቸውን የሰጡትና ሰሃቦቻቸውን እንዲመራ ያደረጉት የኢስላም ምርጥ ልጅ ለሆነው ዓሊ ቢን አቢ ጣሊብ ብቻ ነው። ለማንም ባንዲራቸውን ሰጥተው አያውቁም። በኡሁድ ዘመቻ ጊዜ ሰሃባው ሁሉ ረሱላችንን ለኩፋሮች እንኩ ግደሏቸው ብሎ ሜዳ ላይ ጥሏቸው በፈረጠጠ ጊዜ ያልሸሸውና ሞቴን ከሳቸው በፊት ያድርገው ብሎ ከጎናቸው የቆመው አንድ ሰው ብቻ ቢኖር ዓሊ ቢን አቢ ጣሊብ ብቻ ነበር። በዚህም ቀን ጅብሪል ዓለይሂ ሰላም ከሰማይ ቀበሌ እንዲህ ሲል ተናገረ። لا فتى إلا علي ولا سيف إلا ذو الفقار። ትርጉሙም ከዓልይ በቀር ጀግና ወንድ የለም፣ ከዓልይም ሰይፍ ውጭ ያለው ሁሉ ቄጤማ ነው የያዛችሁት እንደማለት ነው። ይህንንም ዘገባ በአልካሚል ፊት ታሪክ በሁለተኛው ሙጀለድ ገጽ 154 ላይ፣ መጋዚሊ በመናቂብ አህሉል ቤት ኪታባቸው በገጽ 269 ላይ አስፍሮት የምናገኘው ነው። በጣም የሚገርመው ይህን የሰይድና ጅብሪልን ንግግር በኡሁድ ሜዳ የነበረ ሰሃባ ሁሉ ሰምቶት ነበር ይላሉ። ስማችሁ ዓልይ የሆናችሁ እንኳን ደስ አላችሁ ልል እወዳለሁ። በተጨማሪም ስማችሁን ዓልይ ብሎ ያወጣላችሁን ቤተሰብም ይሁን ሸህ ዱዓ እንድታደርጉለትና እንድታመሰግኑ ትላለሁ። የአላህ መልእክተኛ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ መካን በከፈቱ ጊዜ በካዕባ ዙሪያና ውስጡ ላይ ያሉትን ትንንሽ ጣዖታት ካፈራረሱና ከሰባበሩ በኋላ ሁበል የሚባለውን ዋናውን ጣዖት እንዲሰባብረው ያዘዙት ዓልይን ነበር። ዓልይም የመልእክተኛውን ትእዛዝ ተቀብሎ ከተሰቀለበት አውርዶ ሰባበረው ይላሉ በሙስተድረክ ዐላ ሶሒሐይን ኪታብ በሁለተኛው ሙጀለድ ገጽ 367 ላይ። ረሱላችንም እንዲህ አሉ፣ ዓልይን የሰደበ እኔን ሰደበ፣ እኔን የሰደበ ደግሞ አላህን እንደሰደበ ይቁጠረው አሉ ይላሉ በአል ሙስተድረክ ዐላ ሶሒሐይን ኪታብ በአራተኛው ሙጀለድ ገጽ 88 ላይ። በሌላም ዘገባ መልእክተኛው እንዲህ አሉ፣ ዓልይን የወደደ እኔን ወደደ፣ እኔን የወደደ አላህን ወደደ፣ ዓልይን የጠላ እኔን ጠላ፣ እኔን የጠላ አላህን እንደካደ ነው አሉ ይላሉ ሙሐመድ ቢን ናሲር አልባኒ በሲልሲለቱ አልሐዲስ አሶሒሓ ኪታባቸው በሶስተኛው ሙጀለድ ገጽ 287 ላይ በሐዲስ ቁጥር 1299 ላይ እንዲሁም በሙስተድረክ አላ ሶሒሐይን ኪታብ በሶስተኛው ሙጀለድ ገጽ 141 በሐዲስ ቁጥር 246 ላይ። በሌላም ዘገባ የአላህ መልእክተኛ እንዲህ አሉ፣ ዓልይን ያስቸገረ እኔን እንዳስቸገረ ይቁጠረው። ይህንንም ዘገባ ኢብን ከሲር በሲረቱ ነበዊያ ኪታባቸው በአራተኛው ሙጀለድ ገጽ 202 ላይ እናገኘዋለን። የአላህ መልእክተኛም በመሰናበቻዋ ሐጅ ላይ 100 ከብት እንዲያርዱ ቀረበላቸው። እሳቸው ግን 63ቱን ብቻ አረዱና የተቀሩትን 37ቱን ዓልይ እንዲያርዱ ካዘዙት በኋላ እንዲህ አሉት፣ ዓልይ ሆይ አንተ እኮ በሐጄም በኡምራዬም በእርዴም በስጦታዬም በሁሉ ነገሬ ሸሪኬ ነህ አሉት ይላሉ በሲረቱ ሐለቢያ ኪታብ በሶስተኛው ሙጀለድ ገጽ 283 ላይ፣ ኢብን ከሲር በሲረቱ ነበዊያ በአራተኛው ሙጀለድ ገጽ 291 ላይ። ረሱላችንም ሰለላሁ ዐለይሂ ወአሊህ እንዲህ አሉ፣ እኔ የጀነት ከተማ ነኝ፣ መግቢያ በሯ ደግሞ ዓልይ ነው። ወደ ጀነት ለመግባት የፈለገ ሰው በበራፏ ይምጣ። ይህንንም ዘገባ ኢብን መጋዚሊ በመናቂብ አህሉል ቤት ኪታባቸው ገጽ 157 ላይ የምናገኘው ነው። በሌላም ዘገባ ረሱላችን ሰለላሁ ዐለይሂ ወአሊህ እንዲህ አሉ፣ በእኔ ኡማ ውስጥ ዓሊይ ያለው ቦታ በቁርአን ሱረቱል ኢኽላስ ወይንም ቁል ሁወ አላሁ አሐድ እንዳለው ቦታ ነው አሉ። ይህንንም ዘገባ ኢብን መጋዚሊ በመናቂብ አህሉል ቤት ኪታባቸው ገጽ 135 ላይ ሰፍሮ የምናገኘው ነው። በሌላም ዘገባ ረሱላችን ሰለላሁ ዐለይሂ ወአሊህ እንዲህ አሉ፣ ዓሊይ በሁሉም ሙስሊም ላይ ያለው ሐቅ አባት በልጆቹ ላይ ያለው ሐቅ አይነት ነው። ይህንንም ዘገባ ኢብን መጋዚሊ በመናቂብ አህሉል ቤት ኪታባቸው ገጽ 110 ላይ የምናገኘው ነው። በሌላም ዘገባ ረሱላችን ሙሐመድ ሰለላሁ ዐለይሂ ወአሊህ ለዓሊይ እንዲህ አሉት፣ ዓሊይ ሆይ አንተ የጀነትና የጀሃነም መለያ ነህ። በቅያማ ቀን የጀነትን በር ትቆረቁራለህ፣ ያለ አንዳች ሂሳብም ወደ እሷ ትገባለህ። እኛንም ከእሱ ጋር ያለ አንዳች ሂሳብ ከሚገቡት ያድርገን እላለሁ። ጎበዝ አሚን በሉ። ይህንንም ዘገባ ኢብን መጋዚሊ በመናቂብ አህሉል ቤት ኪታባቸው ገጽ 133 ላይ ሰፍሮ የምናገኘው ነው። በሌላም ዘገባ የአላህ መልእክተኛ እንዲህ አሉ፣ ዓሊ ሆይ ፈጣሪያችን አላህ ባንተ ውስጥ የኢሳ ቢንት መርየምን ምሳሌ አድርጓል። ብዙዎች ማንነትህን ባለማወቅና ድንበር በማለፍ ይሳሳቱብሃል አሉት ይላሉ። ይህንንም ዘገባ ኢብን መጋዚሊ በመናቂብ አህሉል ቤት ኪታባቸው ገጽ 138 ላይ አስፍሮት የምናገኘው ነው። በሌላም ዘገባ የአላህ መልእክተኛ የሆኑት የእኛ ነቢይ ሰለላሁ ዐለይሂ ወአሊህ በሰሃቦቻቸው ላይ ፍርድ እንዲሰጥ የፈቀዱለት ብቸኛ ሰው ቢኖር ዓሊይ ቢን አቢ ጣሊብ ዓለይሂ ሰላም ብቻ ነው ይላሉ ወደ የመን በላኩት ጊዜ። ይህንንም ዘገባ ኢማም አሕመድ ቢን ሐንበል በሐዲስ ቁጥር 1280 ላይ፣ ሙሐመድ ናስሩዲን አልባኒ እንዲሁም በተጨማሪ ኢብን ማጃህ በሐዲስ ቁጥር 1883 ላይ፣ አቢ ዳውድ በሐዲስ ቁጥር 3582 ላይ፣ ነሳኢ በሱነኑል ኩብራ ኪታባቸው በሐዲስ ቁጥር 8421 ላይ አስፍሮ የምናገኘው ነው። በሌላም ዘገባ የአላህ ነቢይ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ኡመታቸው ከሳቸው በኋላ ወደ ጥመት እንዳይመለስና እንዳይወድቅ ይጠበቅበት ዘንድ ያስተላለፉት መልእክት ደግሞ እንዲህ በማለት ነበር። እናንተ ኡመቶቼ ሆይ ከኔ በኋላ ወደ ጥመት እንዳትመለሱ መጠበቂያ የሆናችሁ ዘንድ ሁለት ነገር ትቼላችኋለሁ። እነዚህን ሁለት ነገሮች አጥብቃችሁ የያዛችሁ እንደሆነ ፈጽሞ ወደ ጥመት አትመለሱም፣ አትወድቁም። አንደኛው የአላህ መጽሐፍ የሆነው ቁርአን ነው። ሁለተኛው የኔ አህለል ቤቶቼ ናቸው። እኒህን ሁለት ቅርሶች አጥብቃችሁ ያዙ። በምንም አይነት መልኩ በስልጣንም ይሁን በሌላ ነገር ማለታቸው ነው፣ ከአህለል በይቴ ፊት ለፊት እንዳትቆሙ ትጠፋላችሁ አሉ። ይህንንም ዘገባ በሶሒህ ሙስሊም ባብ ፈዳኢሉ ዓሊ ቢን አቢ ጣሊብ በሚለው ክፍል ውስጥ እንዲሁም በሙስነድ አሕመድ ቢን ሐንበል በአራተኛው ሙጀለድ ገጽ 371 እንዲሁም በሱነኑ ዳሪሚ በሁለተኛው ሙጀለድ ገጽ 431 እና 433 ላይ፣ ነሳኢም በፈዳኢሉ ሰሃባ ኪታባቸው ገጽ 10 ላይ፣ አልሙስተድረክ አላ ሶሒሐይን በሶስተኛው ሙጀለድ ገጽ 148 ላይ፣ በይሐቂ በሱነኑል ኩብራ ኪታባቸው በሰባተኛው ሙጀለድ ገጽ 30 እና 31 ላይ፣ በተጨማሪም በዚሁ ኪታብ በ10ኛው ሙጀለድ ገጽ 113 እና 114 ላይ፣ ሱነኑ ትርሚዚ መናቂብ አህለል በይቲ ነቢ በሚለው ክፍል ውስጥ ተላልፎ የምናገኘው ዘገባ ነው። በዚህ አሁን ባየነው ሐዲስ ዘገባ ውስጥም የአህለል በይቱ ቁንጮ አሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ መሆናቸውን መዘንጋት የለብንም። በሌላም ዘገባ ረሱላችን እንዲህ አሉ። የአደምን እውቀት፣ የኑሕን መረዳት፣ የኢብራሂምን ጥብቅነት እንዴት እንደነበረ ለማወቅ የፈለገ ሰው አሊ ቢን አቢ ጣሊብን ይመልከት አሉ ይላሉ ሐስካኒ በሸዋሂዱ ተንዚል ኪታባቸው በአንደኛው ሙጀለድ ገጽ 78 ላይ። እዚህ ጋር አንድ ታሪክ ላጫውታችሁ። ከዕለታት በአንዱ ቀን የሙአውያ ንግስና መቀመጫ ከሆነችው ከሻም አንድ የእናታችን ኡሙ ሰለማ ዘመድ የሆነ ሰው እሷን ሊዘይር ወደ እሷ ጋር ይመጣል። ወደ መዲና መሆኑ ነው። እናታችን ኡሙ ሰለማም በሙአውያ ትእዛዝ ሻም ላይ ያሉ መስጂዶች ሁሉ በየጁምዓ ኹጥባው ዓልይን እንደሚራገሙ ታውቅ ነበርና ከሻም የመጣውን ዘመዷን እንዲህ ስትል ጠየቀችው። እናንተ ሰዎች በየጁምዓ ኹጥባችሁም ይሁን በየተሰበሰባችሁበት ቦታ ረሱሉን ትሳደባላችሁ፣ ትራገማላችሁ የሚል ወሬ ሰምቻለሁ። ይህ ነገር እውነት እውነት ነው አለችው። ዘመዷም አብደላህም በፍጹም እንዴት ረሱላችንን እኛ እንሳደባለን? እንዴት አድርገሽ ብታስቢ ነው ይህንን ዜና የተቀበልሻቸው? ሲል መለሰላት። እናታችን ኡሙ ሰለማም ረዲየላሁ አንሃ ለማለት የፈለገችውን እንዳልተረዳት ስለገባት ዓልይን በየጁምዓ ኹጥባው ትራገሙ ትሳደቡ የለም እንዴ ስትል ጠየቀችው።
ዘመዱ አብደላህም ከመጀመሪያው ጥያቄዋ ጭንቀት ተላቆና ዘና ብሎ አዎ አልይንማ ምን በየጁምዓው ብቻ በተሰበሰብንበት ቦታ ሁሉ የእሱ ስም ከተነሳ እርግማንና የስድብ ናዳ ሳናወርድበት ወደ ሌላ ወሬ አናልፍም አላት። በዚህን ጊዜ እናታችን ኡሙ ሰለማ ረዲየላሁ አንሃ እንዲህ ስትል ነገረችው። ወንድሜ ሆይ፣ ውዱና ምርጡ የአንቢያዎች መደምደሚያ የሆኑት የአላህ ነቢይ እንዲህ ሲሉ ተናግረዋል። አልይን የሰደበ እኔን እንደሰደበኝ ይቁጠረው ብለዋል አለችው። ሰውየውም በጣም ደነገጠ ይላሉ። ይህንንም ዘገባ በሙስነድ አሕመድ ቢን ሐንበል በአራተኛው ሙጀለድ ገጽ 328 እና ሌሎችም የዘገቡት ዘገባ ነው። ይህንኑ የእናታችን ኡሙ ሰለማን ንግግር የሚደግፍ ሐዲስ አልባኒ በሲልሲለቱል ሐዲስ አሰሒሓ ኪታባቸው በሐዲስ ቁጥር 1299 ላይ እንዲህ በማለት አስፍረው እናገኛለን። የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ እንዲህ አሉ። አልይን የወደደ በእርግጥም እኔን ወዶኛል ማለት ነው። እኔን የወደደ ደግሞ በእርግጥም አላህን ወዷል ማለት ነው። አልይን የጠላ በእርግጥም እኔን ጠልቷል ማለት ነው። እኔንም የጠላ ደግሞ በእርግጥም አላህን ጠልቷል ማለት ነው በማለት አስተላልፈው እናገኛለን። በሌላም ዘገባ ምርጡና ውዱ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ አልይን በብርሃን የመሰሉት እንዲህ በማለት ነበር። ከኔ ህልፈት በኋላ ቅኑና ቀጥተኛውን መንገድ መመራት የሚፈልግ ሰው ካለ አልይን ይከተል። እኔን እወዳለሁ የሚል ሁሉ ከልቡ ከሆነ የሚወደኝ ሙናፊቅ ካልሆነ ማለታቸው ነው። ከኔ በኋላ መከተልና መመራት ያለበት አልይን ነው። እኔን የሚታዘዝና የተቀበለኝ ሁሉ ከኔ በኋላ ብርሃናችሁ አልይ ነው፣ እሱን ተከተሉት አሉ። ይህንንም ዘገባ ታሪክ ኢብን አሳኪር በሁለተኛው ሙጀለድ ገጽ 189 ላይ በሐዲስ ቁጥር 680 ላይ፣ ሄልየቱል አውሊያ በአንደኛው ሙጀለድ ገጽ 67 ላይ፣ ኒዘሙ ዱረሩ ሲምጠይን ገጽ 114 ላይ፣ መቅተሉ ኸዋሪዝሚ በአንደኛው ሙጀለድ ገጽ 43 ላይ፣ ሱዩጢ በጃሚዑል ጀዋሚዕ ኪታባቸው በስድስተኛው ሙጀለድ ገጽ 396 ላይ፣ ሙንተኸቡል ኩኑዝ በስድስተኛው ሙጀለድ ገጽ 953 ላይ በሐዲስ ቁጥር 2539 ላይ፣ ሱዩጢ በታሪኹል ኹለፋ ኪታባቸው ገጽ 173 ላይ፣ መጅመዑ ዘዋኢድ በዘጠነኛው ሙጀለድ ገጽ 135 ላይ፣ ከንዙል ዑማል በአምስተኛው ሙጀለድ ገጽ 153 ላይ፣ ሱነኑ ትርሚዚ በአምስተኛው ሙጀለድ ገጽ 328 ላይ በሐዲስ ቁጥር 3874 ላይ፣ አሰዱል ጋባህ በሁለተኛው ሙጀለድ ገጽ 12 እና ሌሎችም። በሌላም ዘገባ ረሱላችን ሰለላሁ ዐለይሂ ወአሊህ እንዲህ አሉ። ሐዲሱ ከአቡ ሰዒድ አልኹድሪ የተያዘ ነው። አላህ መልእክተኛ የሆኑት ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ እንዲህ አሉ። ነፍሴ በእጁ በሆነችው ጌታ እምላለሁ፣ አንድ ሰው የኔን አህለል በይት ወይንም ቤተሰቤን አይጠላም ፈጣሪያችን አላህ ጀሃነም የሚያስገባው ቢሆን እንጂ። የእሳቸው ቤተሰብ የሚባሉት ፋጢማ፣ ዓሊይ፣ ሐሰንና ሁሴን ናቸው። በጣም የሚገርመው ሁሉም የረሱሉ ቤተሰቦች በሰሃቦችና በሰለፎች ነው ተገለው ወይንም ሸሂድ ሁነው ወደ አኼራ የሄዱት። ይህንንም የአቢ ሰዒድ አልኹድሪን ዘገባ በኢብን ማጃህ ገጽ 100 ላይ የምናገኘው ነው። በሌላም ዘገባ ረሱላችን ሙሐመድ ሰለላሁ ዐለይሂ ወአሊህ ከሳቸው ህልፈት በኋላ ኡማቸው ትልቅ ፊትና ውስጥ እንደሚወድቅ፣ ከዚህ ፊትና ነጃ መውጫ መንገዱ አንድ ብቻ እንደሆነ የተናገሩት እንዲህ በማለት ነበር። ከኔ ህልፈት በኋላ ትልቅ ፊትና ይፈጠራል። ይህ ፊትና ሲፈጠር ወይንም ሲመጣ ፈላህና ነጃ የመውጫ መንገዱ አንድ ብቻ ነው። እሱም ዓልይን መከተል ነው። እሱ አሉ ወደ ዓልይ እየጠቆሙ፣ እሱ የእውነትና የውሸት የሙእሚንና የሙናፊቅ መለያ መንገድ ወይንም ምልክት ነው አሉ ይላሉ። በከንዙል ዑማል ኪታብ በ11ኛው ሙጀለድ ገጽ 612 ላይ በሐዲስ ቁጥር 32963 ላይ፣ ኢብን ሐጀር በአልኢሳባ ኪታባቸው በአራተኛው ሙጀለድ ገጽ 171 ላይ፣ መጅመዑ ዘዋኢድ በአንደኛው ሙጀለድ ገጽ 102 ላይና ሌሎችም።